አደይ ግቢ።
ዴቭ እንዴት ነህ?
አለሁልሽ አደይ። ደህና ነሽ?
ደህና ነኝ። አንተ ግን ደህና ነህ?
ደህና ነኝ። ዛሬ እንዴት ትዝ አልኩሽ?
አይ እንደ በፊቱ ሳሎን አትመጣም እና ምን ሆነ ነው ብዬ ላይ ነበር አመጣጤ።
የእኔ አለመኖር የዚህን ያህል ያስጨንቅሻል ማለት ነው?
አይ ስጠፋ እኮ ያመመ መስሎኝ። በቃ ደህና ከሆንክ እኔ ልሂድ። ምን ነው?
ነይ እስቲ ቁጭ በይ አደይ።
ምን ነው የተፈጠረ ችግር አለ? ምን አለ ማንም አደይ ብሎ በማይጠራኝ ጸጥ ያለው ቦታ ሄጄ ራሴን በመረመር አለሁ። ግን
ግን ምን?
የስራዬ ሁኔታ እንደምታየው ነው። ለዛ የሚጋብዝ አይደለም።
አደይ አንድ ነገር ቃል ትገቢልኛለሽ?
ምን ቃል ልግባልህ?
ይኸውልሽ አደይ፣ ቶሎ የምንመለስበት በቃ ጸጥ ያለ ቦታ እኔ ልውሰድሽ።
እሺ፣ ግን ፍቅር።
አደይ ፍቅር እንደርሻት።
እሺ።
የምርሽን ነው? ተስማማን?
አዎ።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሰላምታ በያላችሁ ቢድረሳችሁ እንዴት ናችሁ? ላይ subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ሁሌም ስለምታበረታቱ ምስጋና ከፍ ያለ ነው። ቪዲዮን እስከ መጨረሻው በማየት ሀሳብ አስተያየታችሁን አስቀምጡልኝ። ቪዲዮን ስትጀምሩ like በማድረግ ጀምሩ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድን ነው? አደይ ድራማ ክፍል 90 ከባለፈው እየቀጠለ ነው። እንግዲህ የዛሬው እንትንም ድራማ እንግዲህ አደይና ዴቭ ወደ ሌላ አገር ገጠር መሄድ ፈልገው ማለት በቃ ጸጥ ያለ፣ ምክንያቱም እንግዲህ እንደምታውቁት አደይም በቃ በጣም ነገሮች ከምትችለው በላይ ሆኖባታል። ፍቅር ስትል ቤዛ፣ ቤዛን ስትፋታ እዛ ሌላ ጫኔን ስትል አለልኝ፣ አለልኝ ስትል አባቷ፣ በቃ ሙሉ ዙሪያውን ያሉት ሰዎች በቃ ለእሷ በቃ ሁሉም እሷን ለመጣል ነው እንትን የሚሉት ማለት ነው። እንደዚህ ደፋ ቀና ብላ እናቷንና እህቷን እንግዲህ ማስተዳደር እንኳን አልቻለችም። የራሷንም ሕይወት ለመለወጥ እሷ ሀሳቧ ብዙ ነው። ግን በቃ ሰይጣን እንትን አያልፍምና በተለያየ መልኩ እንግዲህ እየተፈታተናት ነው። አለልኝን አለፍኩ ስትል ቤዛ እጅ ላይ ትወድቃለች። ቤዛን አለፍኳ ስትል ፍቅር ጠልፋ ትጥላታለች። ፍቅር ስትል እዛ ቤተሰቦቿ ሌላ መከራ ውስጥ ይገባሉ። አሁን ደግሞ ሌላ ጭንቀት ውስጥ ነው ያለችው። እሱ ምንድነው እህቷ ብርሃኔ እንግዲህ ጫኔ ሮማን ወደ ከተማ ስለመጣችበት እንግዲህ በሱ ንዴት ተነሳስቶ እህቷን ጠልፌ ካላስገባው ብሎ እዛ ሌላ ሀሳብ ውስጥ ናት። በዛ ላይ እናቷ በቃ ሌላ ትጨናነቃለች። እናም በዛ የተነሳ እንግዲህ አደይ በቃ ጭንቀቱን ስጣት እና ዴቭም እንግዲህ ያው ካሁን አሁን በቃ ከዛሬ ነገ ፍቅሬን ተቀብላ የሆነ ነገር ትለኛለች እያለ እሷን እየጠበቀ ነበረ። ግን ያው አደይ እንደምታውቋት በብዙ ነገር ውስጥ በብዙ ሀሳብ ውስጥ እና ጭንቀት ውስጥ ያለች ልጅ ስለሆነች ነገሮች ለዛ አልጋብዟትም። እንግዲህ ሰሞኑን ዴቭን በጣም ደብሮት ስለነበረ እሷንም ደጋግሞ መነጋገሩ ያው ለእሷ ላይ ሌላ ተጽዕኖ መጨመር መስሎ ስለታየው እሱም ምንም እያላት አይደለም ማለት በቃ ማጨናነቅ አልፈለግም። በቃ ተወት ማድረግ ነው የፈለገው እሷን ማለት ነውና ሰሞኑን ጠፋ ብሎ ነበርና እንግዲህ እሷ ፈልገው ክላሱ ድረስ የት ሄድክ ጠፍተሃል፣ ሰሞኑን ስትለው ነበር። እንዴ ለካ መጥፋት ያሳስብሻል እንዴ እንደዚህ ምናምን አላት። እና በቃ ለምንድን ነው ምንድን ነው አሁን ያለው ሁኔታ ምናምን ሲላት በቃ የሆነ እኔ የምፈልገው አሁን ጸጥ ያለ ቦታ በቃ ሰላም ያለበት በቃ ማንንም ከማንም ጋር መገናኘት የማልፈልግበት ቦታ ላይ ብሆን ደስ ይለኛል አለ። እና ታዲያ ለምን እንደዛ አታደርጊም ሲላል እንግዲህ እንደዛም ያው ያለሁበት ሁኔታና ቦታ ለዛ የሚጋብዝ አይደለም። ስለዚህ ለዛም ብቻ እንደዛ ነው ያለው ምናምን ነገር አለችው። እንግዲህ በዛም ላይ ተነስቶ ዴቭ በቃ ለምን እኔ የሆነ ጸጥ ያለ ቦታ ሰላም ያለበት ቦታ ለትንሽ ጊዜ ወጣ ብለን ለምን አንመለስም ብሏት ነበር። እሱም እሺ ብላ ነበረ ማለት ነው። ደስ ብሏት ነበረ። ግን ይሄንን እያወሩ እያለ እንግዲህ ወይዘሮ ፍቅር ሰምታ ነበር። በዛም እንግዲህ ከንዴት የተነሳ እንግዲህ ያወሩትን ሳይጨርሱት ነው መታ ጥልቅ ያለችው መካከላቸው። ምክንያቱም ቅናቷ አንጨርጭሮ አምጥቶ መሀል ዶላት ማለት ነው።
አውርተው እንኳን እስከሚጨርሱ አላስቻላትም ማለት ነው። እና እንግዲህ ከዛም ይዛ አደይን እንግዲህ ጓዝሽን ይዞሽ ከዚህ ቤት ውልቅ በይ፣ ምክንያቱም ስራውን እየሰራሽ አይደለም፣ በአንቺ የምትፈልጊበት ቦታ መሄድ ትችያለሽ። እኔ ደግሞ የራሴን ሰራተኛ አዲስ አምጥቼ ሰራተኛ እቀጥራለሁ አለች ማለት ነው። ምክንያቱም ዴቭ ጋር እንሄዳለን ሲል ሰምታ በቃ የእሷ ያንን ፕሮግራማቸውን ነገራቸውን ለማበላሸት ማለት ነው። እና ለዛም እንግዲህ ምናልባት መስሎሽ እንኳን አንቺ አደይን ከዚህ ቤት ብታባረሪያትም እኔና አደይ ግን መቼም አንለያይም። እኔ ደግሞ ላንቺ መቼም ልሆንሽ አልችልም፣ ምንም እንዳታስቢው ነው ያላት። እንግዲህ ፍቅርን ግን ፍቅር አትሰማም። ያው እንደምታውቁት ከዚህም በላይ ብዙ ነገር ይላታል ዴቭም በዙሪያው ያሉ ሰዎችም እሷ እንደማይፈልጋት ይነግሯታል። ግን እሷ አምና መቀበል አትፈልግም ያን ነገር እውነት ለመናገር ማለት ነው። በቃ በጭራሽ አምና ወደ ጭንቅላቷ okay ነው እሱ ነገር ይሄ ነው ለካ ብላ ወደ ራሷ ማስገባት አትፈልግም በፍጹም ማለት ነው። እና እንግዲህ ያው አደይ አሁን በቃ በተለያዩ ነገሮች ውስጥ ውጥረት ውስጥ ነው ያለችው እና ለነዛ ነገሮች ትንሽ እረፍት ምናምን ፈልጋ ነበረ፣ ግን አልቻለችም። ማለት ይሄን በቃ ምንም አይነት እንትን ልትሰጣት አልቻለችም። እንግዲህ ፍቅር ወይ የፍቅር ተንኮል ግን በስማም እንደው እውነት እናንተ አንዱን step ስታለፍ አንዱ እንግዲህ ብዙ ነገሮችን በገንዘብ ራሱ እኮ ብዙ ኪሳራ ደርሶባታል። እንግዲህ ፍቅር ማለት ነው። የመጀመሪያውን አዴና ሰልፍ እሰጥሻለሁ ብሏት diamond ምን የመሰለ ብሯን በላት የራሷን ማለት ነው። ከዛም እንግዲህ ቤዛ ጋር ብዙ ነገሮችን ሞከረች፣ አልተሳካላትም። የሚገርመው ግን ቤዛ ያንን ብር እንግዲህ ፍቅር ናት እንግዲህ ሮዋን ራሷ አሳልፋ የሰጠችው ላለልኝ ማለት ነው። ያው ቤዛ ዋና ተዋናኝቱ ብትሆንም ግን ነገሩ ጌሹ እንዲፋጠን ነገሩ እንዲስተካከል ያደረገችው ግን ፍቅር ናት። እና ግን ምን ብታደርግ መልካም ነው ብላችሁ ታስባላችሁ? አሁን ቤዛ ስትክዳት ነይ እንሂድ አለች አደይን፣ ነይ ቤቷን አሳየኝና የቤዛን ቤት ከዛ ነይ እንደዛ አድርጋ ያን ሁሉ በደል የበደለችሽን እንዴት ትለቂያታለሽ አለኝ ማለት ነው። አዛኝ መሳይ እሷ የምትፈልገው መረማመጃ ነው። አሁን ፍቅር የምትፈልገው የቤዛን ቤት ማየት ፈልጋ ነው። ምክንያቱም እዛችኛቱ ጋር ለመጨቃጨቅና ለመሳፈጥ ማለት ነው። ግን አደይ እንደዛ አይነት ስብዕናውም እንትኑም የለኝም። እንደዛማ እሷ በዛ በበደለች ልክማ ዋጋ ልክፈል ካልኩኝ ያንቺ ምን ሊባል ነው አለቻት ማለት ነው። እና በዛ ምን የላንቺ ለራስሽ ብዬ ነው ምናምን ብላ ተቆነጣጥራ እንግዲህ ፍቅርም ጸጥ አለች ማለት ነው። እንደውም እሺ ባቲኒ ምን አገባኝ ምናምን አለች ማለት ነው። እና በጣም ከባድ ነው የሆነው ነገር ወደፊትም ሊሆን የታሰበው ፍቅር እዚህ ቤት እስካለች ድረስ ከተንኮል ማማ ላይ የምትወርድበት አንድም አይነት ነገር ምክንያት የላትም። ልትወርድም አትችልም። ምክንያቱም በቃ ስራዋ ሆነ ብላ ይህንኑ ይዘዋለች ማለት ነው። በቀጣይ ክፍል በአዲስ ቪዲዮ በአዲስ እንትን ብቅ እንላለን። እስከዛ ድረስ like እያደረጋችሁ ቤተሰብ ሁኑ፣ subscribe አድርጉ please። Subscribe ያደረጋችሁ ቤተሰቦች subscribe አድርጉ። ለምትሰጡኝ ሀሳብ አስተያየት ደግሞ ምስጋና በጣም ከፍ ያለ ነው። አመሰግናለሁ። ወዳችኋለሁ። መልካም ጊዜ ለሁላችሁም። Bye።